ጤና ይስጥልኝ ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ በያላችሁበት ይበል። እንግዲህ ዛሬ እኔና ጓደኛዬ በቪዲዮ ተከስተናል። አንዳንድ ጥያቄ ስለኔ ያላትን ነገር ጠይቃታለሁ። ሀዲቃ ነው ያለነው። ከኋላችን መኪና መንገድ ስላለ ድምፅ ሊኖር ይችላል። እንግዲህ ለሱ ይቅርታ ጠይቃለሁ። ውድ ጓደኛዬ እንዴት ነሽ?
ደህና ነኝ። እንዴት ነሽ?
እግዚአብሔር ይመስገን። እስኪ ራስሽን ለጓደኞቼ ለቤተሰቦቼ አስታውቂልኝ።
ሰላም ሰላም፣ እንዴት ናችሁ? የሀናይት ቤተሰቦች ሰላም ናችሁ? አልሐምዱሊላህ እኛ ሰላም ነን። ስሜ ሀዋ ይባላል። እንግዲህ የሀኒ ጓደኛ ነው። ዛሬ ተገናኝተናል። አንዳንድ ጥያቄዎችን ጠይቀኝ፣ አብረን ቆይ፣ አብራችን ቆዩ ነው።
አብራችን ቆዩ። አዲስ ይህን ቪዲዮ ለምታዩ subscribe በማድረግ አበረታቱን። እንዲሁም ነባር የነበራችሁ ውድ ቤተሰቦቼ like፣ share፣ comment እየሰጣችሁ አበረታቱን ማለት ነው። የምትሰጡኝ አስተያየት comment ለእኔ ትልቅ አስተዋጽኦ አለውና ስለዚህ አበረታቱን ነው የምላችሁ። እሺ ጽፌልሻለሁ ዝም ብዬ እንትን ከማለት እስኪ ለቤተሰቦችም እኔ አውቃለሁ፣ ያው ለቤተሰቦችም እኔ ጋር ከመጣሽ ትንሽ ጊዜሽ ነው። እስኪ አጠቃላይ አረብ ሀገር ከመጣሽ ስንት ጊዜ ሆነሽ?
አረብ ሀገር ከመጣሁ 5 ዓመቴ።
አረብ ሀገር ከመጣሽ በኋላ ምን የሆነ አስፈሪ ወይም የሆነ ገጠመኝ የምትይው ነገር ወይም ደስተኛ የሆንሽበት ወይም የማትረሺው ገጠመኝ ነገር?
ብዙ ገጠመኞች አሉኝ። ነገር ግን በጣም አስፈሪ የምለውን መናገር ካለብኝ በህይወታችን ከአንቺ ጋር የገጠመኝ ገጠመኝ ነው። በጣም አስፈሪና ዘግናኝ የሚባለው እሱም ያኔ ሻሌ ሄደን እያለ የገጠመን። ምናልባት ተመልካቾቻችን እናንተ ይሄን አታውቁም። እኔና እኔ ሻሌ በሄድን ሰዓት ለመዋኘት እንደዚሁ ለመዝናናት ቅርብ ቦታ ላይ እየዋኘን እያለ ባህር ውስጥ ገብተን ነበር። ጠልመን ከሞት የተረፍንበት አጋጣሚ ነው። በጣም አስፈሪና በህይወታችን ዘግናኙ ጊዜ እሱ ነበር። ደስተኛ የሚያደርጉኝ አንዳንድ ነገሮች አሉ እና እንዳንቺ አይነት ጓደኛ ስላለኝ ደግሞ ደስተኛ ነኝ በጣም።
ክበሪልኝ፣ አመሰግናለሁ። የኔ ውድ። እውነት ለመናገር ያለችው ነገር በቅርብ ከአንድ ወር ከ2 ወር ሆነ መሰለኝ፣ ከ2 ወር በፊት የተፈጠረ ነገር ነው። አጋጣሚ ከሰዎቻችን ጋር ሻሌ ሄደን ነበረ እና እዛው ለአንድ ሳምንት ነበር ከሰዎቻችን ጋር የቆዩት እና የቆየ ነው ማለት ነው። እንዋኛለን ብለን ልንዝናና ዳርዳሩን እየዋኘን 30 ደቂቃ 40 ደቂቃ ይሆነናል እየተጫወትን ዳርዳሩን እየዋኘን ምናምን። ከዛ እሷ ዝም ብላ ግብት ውጥት ነበር አንድ ቦታ እንትን ብላ ማለት ነው። እኔ ደግሞ ዳርዳሩን እየዋኘው በእጄ እየተመረኮዝኩኝ ወደዛ ወደዚህ እያልኩኝ እንትን እያለ ነበር ማለት ነው። እና ነይ ወደዚህ ወደ ሩቁ አለችኝ። ነው ክስተት ነው በህይወቴ የማረሳው። ብዙ ገጠመኞች አሉኝ በነገራችን ላይ፣ ግን አስፈሪው በጣም የማረሳው ህይወትን እንደገና ድጋሚ በቃ ራሴን እንድመለከት ዙሬ በቃ ለንስሐ ጊዜ እንደሰጠኝ ያሰብኩበት የወሰንኩበት ጊዜ ነው፣ ቀን ነው ማለት ነው። ያ ቀን በእውነት መቼም መቼም ብረሳው የማልችለው ነው። ዛሬ ታይተን ነገ እንደምንፈርስ አለማወቃችን በራሳችን ላይ የሆነ ነገር ሲደርስ ነው አንዳንድ ጊዜ እንትን የምንለው እና እኔም ያንን ነገር ነው የተረዳሁበት በራሴ በደረሰው ነገር ማለት ነው። በቃ እውነት ለመናገር እኔም ሙቻለሁ። እሷ ስትወጣ ከውሃ ታውቅ ነበረ። የሆነ በቃ እየገባን እየወጣን እየገባን እየወጣን ተያይዘናል። ተያይዘን ወይ አንላቀቅም እኛን ብሎ ዋና ዋኝ ማለት ነው። ወይ አንላቀቅም በቃ ተያይዘን እኔ ስገባ እሷ ትወጣለች ወደ ላይ ማለት ነው። እሷ ስትወጣ እኔ ወደ ውስጥ እገባለሁ እና ይሁን በቃ ወይኔ በስመ አብ ወመንፈስ ቅዱስ አምላክ ውይ ኧረ መቼም አይረሳም በእውነት። ይሄ ለብዙ ጊዜ መተኛት አቅቶኝ ራሱ ያንን ነገር ሳስብ በቃ የሆነ ፍርሃት ፍርሃት ይለኝ ነበረ። በጣም ነበር የምፈራው። አሁንም የሆነ ውሃ የሆነ ነገር ሳይ በቃ ያች ቀን ያች እንትን ናት የምትመጣብኝ እና ጎትተው ነው ያወጡኝ። እሷ እንደዚህ እኔን ልብሴን ይዛ እየሳበችኝ እንዳወጣችኝ ትነግረኛለች። ግን እኔ ያንንም አላስታውስም አላቅምም። ከወጣው በኋላ ነው ልቤን ተጭነው ውሃው ከወጣልኝ በኋላ ራሴን ያወቅኩት ማለት ነው። እሷ ስትወጣ ታስታውስ ነበር እና ይሄ ገጠመኝ አለን ማለት ነው። በቅርብ የተከሰተ የስደት ይሄ ብዙ ነገሮች ብዙ ገጠመኞች አሉ። ያዘንኩበትም አለ፣ የሳቅኩበትም አለ። እንግዲህ እሱን ሌላ ጊዜ ወይ እሷ እንደ ጥያቄ አድርገን ካሁን በኋላ እንመጣለን ብዬ አስባለሁ። በብዙ ጥያቄዎች በሆኑ እስኪ አንዳንድ ነገር ለመስራት አስበናል። እንደ እግዚአብሔር ፍቃድ ከበረታን እንመጣለን ማለት ነው።
እናንተ ማበረታቱን like፣ share፣ subscribe እያደረጋችሁ።
በትክክል። እስኪ ውሃ ጠጪ ጋብዝሽ።
አመሰግናለሁ።
እሺ። ረጋ በይ። የማይረሳ የማይስታወስ እንትን አስታውሸሽ አስፈራውሻ።
በጣም በጣም የምፈራው እና መቼም የማልረሳው ነገር ነው።
እሺ፣ ሁለተኛ ጥያቄ ደግሞ ከአረብ ሀገር ምን ተማርኩ ብለሽ ታስቢያለሽ ብዬሻለሁ።
አረብ ሀገር ብዙዎቻችንን ህይወትን ታስተምረናለች።
በትክክል።
በጣም ብዙ ነገርን ያስተምረናል እና ስለ ህይወት ኢትዮጵያ ባለሁበት ጊዜ መሽቶ መንጋቱን እንጂ እና ጧት ተነስቼ ወደ ትምህርት ቤት ከመሄድ ውጭ የወደፊት ህይወት ያስጨንቆኝ አያውቅም ነበር። አሁን ግን እዚህ ሀገር ከመጣሁ በኋላ በጣም ብዙ ነገር አስተምሮኛል። ለብዙ ነገር እጨነቃለሁ፣ ብዙ ነገርን አስባለሁ። በተለይ ደግሞ ራስን ችሎ መቆምን ያስተምራል። እንደኔ ከሆነ አይደለም ከሌላ ሰው ከቤተሰቦቼ እንኳን ራስ ወርጄ አላውቅም ነበር ያኔ። ሌላ ሰው እንኳን ማንንም አስቸግሬ አውቃለሁ ብዬ አላስብም። ግን ልጆች ስለነበርን ይመስለኛል ሁሉንም ነገር በቤተሰብ ላይ ጥለን ነበር የምንኖረው። ነገር ግን እዚህ ሀገር ከመጣን በኋላ ልጅነታችንን ረስተን እንደውም እነሱን የምንቀይርበትን መንገድና የራሳችንን የወደፊት ህይወት ነው የምናንሰላስለው እና የምናስበው። ይሄ ደግሞ የኔ ሀሳብ ብቻ አይመስለኝም፣ የብዙዎቻችን ሴቶች ሀሳብ ነው። እና ከምንም በላይ ህይወትን አስተምሮኛል ማለት እችላለሁ።
ጎበዝ፣ ትልቅ ነገር ነው። ያተረፍኩበትስ ነገር አለ ብለሽ ታስቢያለሽ?
ይሄም እኮ ራሱ ትርፍ ነው። ራስን ችሎ መቆም ትልቅ ነገር ነው። ብዙ ላናተርፍ እንችላለን። ብዙዎቻችን ከኛ ይልቅ ለቤተሰብ የምንለው ነገር አለን። ግን ደግሞ ለራሳችን የሚሆን ነገር ብዙ ባይሆንም በአቅማችን ያተረፍነው ትንሽ ነገር አለን ብዬ አስባለሁ። ያው እኔም የተለየ ነገር የለኝም፣ ግን ራሴን ችዬ የምቆምበትና ከማንም ሰው ጫና የምወርድበት ነገር አትርፌያለሁ ብዬ አስባለሁ።
ጎበዝ፣ በጣም አሪፍ ነው። በራስሽ ምርጥ አገላለጽ ገልጸሽዋል ማለት ነው። እሺ፣ አሁን ወደ ራሴ ልምጣና እኔን ጓደኛሽን ምን አይነት ባህሪ ወይም በቃ በምን ትገልጭኝሳለሽ? እኔ ላንቺ ምንድን ነኝ? ምን አይነት ሰው ነኝ? እስኪ ይህንን ብታብራሪላቸው ለእኔም በዛው ባቀው አድርቅ እንደሆነ ታውቃለህ።
ብዙ ጊዜ አድርቅ ከሆነ በጣም የምወዳት ምርጥ ጓደኛዬ እና እህቴም ጭምር ናት። በነገራችን ላይ ብዙ ሰው አላውቅም እዚህ ሀገር ላይ እና ከማውቃቸው ምርጧ ናት። ያው አንዳንድ ጊዜ አድርቅ ናት ትንሽ። እሺ አይበቃሽም?
በቃ።
አዎ። እኔ እንግዲህ ሰዎችን እንኳን ፊት ለፊቴ ብዙም ያኔ ማንቆለጳጰስ አልችልበትም። ይህን ያህል ካልኩኝ ይበቃኛል።
እሺ፣ በአንድ ቃል ግለጭ፣ በአንድ ቃል ግለጭ። በቃ እኔን በአንድ ቃል ግለጭ።
ምርጥ ጓደኛ ነሽ።
በቃ ቹኔ እርግጠኛ ነሽ? እያስመሰለች ነው ተመልካቾቻችን፣ እያስመሰለች ነው። በጣም አማራታለሁ። እኔ ለራሴ ራሴ ስገልጸው እንደማማራት አውቃለሁ። በጣም ቀልድ አበዛለሁ እውነት ለመናገር ግን ከእሷ ጋር ነው የሆነ ለቀረብኩት ሰው በቃ ይሄ መላፋት ምናምን እወዳለሁ። በቃ የሆነ እኔ እንጃ ተይ ሲሉኝ እራሱ አልሰማም፣ መጨመር ነው። በዛ ላይ እንደውም ይሄ ድብድብ የሚባል ነገር በጣም ደስ ይለኛል እና ከያዝኩኝ አልለቅም፣ ተይ ሲሉኝ አልሰማም። በቃ ልቤ ፍርስ እስከሚል መሳቅ መጫወት ደስ ይለኛል እና በዚህ እንደማማረርሽ አውቃለሁ። ስለዚህ አንቺም ትማረሪብኛለሽ።
እኔም እኮ አልኩኝ አድርቅ ያልኩት እሱን ነው።
ነው እንዴ?
አስቸጋሪ ባህሪዋ እንግዲህ በጣም ድብድብ ትወዳለች። እሱ ብቻ ነው። እኔም ድብድብ እወዳለሁ፣ እሷ ደግሞ ይበዛል። ተይ ሲሏት የሚብስባት ነገር አለ። እንግዲህ እሱን ብታቆም ጥሩ ነው ብዬ አስባለሁ። ማቆም ሳይሆን ያው በልክ እንድታደርጊ ነው። በነገራችን ላይ
እሺ፣ እንግዲህ ለማድረግ ወቀሳም ቀርቦብኛል፣ ለማድረግ እሞክራለሁ። እሺ፣ አራተኛ ጥያቄ፣ መጥፎ ጸባይ ያለሽ የምትይውን ነገር ንገሪኝ።
መጥፎ ጸባይሽ ያን ያክል የተጋነነ መጥፎ ጸባይ አለሽ ብዬ አላስብም። ግን እያስመሰልኩ አይደለም፣ እውነቴን ነው። እና መጥፎ ጸባይ አለሽ ብዬ የምለው ትንሽ ፈጥነሽ ትናደጃለሽ፣ ቶሎ ትናደጃለሽ እና ደግሞ ቶሎ አትረሺውም፣ ታኮርፊያለሽ፣ አኩራፊ ነሽ። እኔ ደግሞ በህይወቴ የሚያኮርፍ ሰው አልወድም፣ ይጨንቀኛል በጣም። እና እሱ ነው፣ ሌላ ነገር እንኳን የለብሽ።
አልረሳም እንዴ? የሆነ ነገር እንትን ብዬ አልረሳም።
አዎ፣ እና ይቅርታ መጠየቅ አታውቂም።
አዎ። እውነት ለመናገር ያመንኩት በቃ የሆነ ጥፋተኛ ነኝ ብዬ እኔ ራሴ ካላሰብኩ እንትን ካላልኩ ይቅርታ መጠየቅ አልወድም። የሆነ ወይ ያንን ነገር አስቤበት የሆነ እውነት እኔ ጥፋተኛ ነኝ ከእንትን ካልኩኝ እጠይቃለሁ ጥፋቴ ከሆነ። ግን የሆነ አለ አይደለ እኔ እንጃ።
አይ ትዕቢተኛ ነገር ነሽ።
ምናልባት ሊሆን እችላለሁ ነኝ ብዬ አላስብም። ግን እኔ እንጃ እኔ ለራሴ ሰውን ለራሱ እኔ እንደዚህ ነኝ ብሎ እንትን ማለት ከባድ ነው አይደል? ጥሩ ነገርን እንጂ ጥሩ ነገርሽን እንጂ መጥፎ ነገርሽን መቼም እንትን አትይም።
አይታይሽም ማለት?
አይታይም። አዎ፣ ለራሴ መጥፎ ነኝ ብዬ የምለው ነገር የለኝም። ትዕቢተኛም አይመስለኝም። የሆነ ነገር እንደውም ብዙ በህይወቴ ብዙ ገጠመኞችን፣ ብዙ ውጣ ውረዶችን፣ ብዙ ፈተናዎችን አልፌያለሁ እውነት ለመናገር ማለት ነው። እና ነገሮችን ቶሎ የመርሳት እንትን አለኝ። እሷ እንደምትለኝ እንደዚህ ነገሮችን ይዤ የመቆየት እንትን እንኳን የለኝም። እኔ ራሴን እስከማውቀው ድረስ ማለት ነው። ይቅርታ እንግዲህ ከኋላችን የተወሰነ የሆነ ድምፅ አለ። በጣም ይቅርታ ጠይቃለሁ። እና ነገሮችን እረሳለሁ ብዬ ነው እንጂ የማስበው አኩራፊ ነኝ። አዎ እሱ ልክ ነሽ። ቶሎ የሆነ ነገር ያናድደኛል፣ ያበሳጨኛል። እኔ ያልኩት ይሁን የማለት ጸባይ እንዳለብኝ አውቃለሁ። እሱ ችግር አለብኝ። እሱን እንድተውልሽ እኔም ለራሴ ለመተው እፈልጋለሁ። ግን ያው አንዳንድ ጊዜ ተፈጥሮን እንትን ልትይው አትችይም እና እንግዲህ በእሱ ይቅርታ ጠይቃለሁ። አዎ ልክ ነሽ። አኩራፊ አኩራፊ ነኝ፣ ግን እልህኛም ነኝ፣ ግን ትዕቢተኛ ነኝ ብዬ አላስብም።
ጥሩ እንግዲህ በቃ ይሄን ካመንሽ በቃሻል።
እሺ፣ አመሰግናለሁ። እንግዲህ አምስተኛ ጥያቄ ነበረኝ፣ በዚሁ የተካተተ ነው ብዬ አስባለሁ። ብታዩ ብለሽ የምትይኝ ነገር ካለሽ ብዬ ጠይቄሽ ነበረ። እንግዲህ ብታይልኝ ያልሽው ነገር አኩራፊ ነሽ ብለሻል።
እሱንም ያው ዘርዝሬዋለሁ ከመጀመሪያው ላይ ለማካተት ስለፈለግኩ ነው። ሌላ ጥያቄ እንዳለው አላወቅኩም ነበረ። ያው አኩራፊነትሽን ደግሞ በቃ ቶሎ ብለሽ ነገሮችን መተውና ቀለል ማድረግ እንድትለምጂ እፈልጋለሁ። በቃ እሱን ነው እንድታይ የምፈልገው።
እሺ ውድ ጓደኛዬ ከልብ አመሰግናለሁ ለነበረን ቆይታ። ውድ ቤተሰቦቼ
እኔም በጣም አመሰግናለሁ።
ካሁን በኋላ እንደዚሁ አልፎ አልፎ እንመጣለን ብዬ ተስፋ አድርጋለሁ። እንግዲህ
በነገራችን ላይ ካሜራ ላይ ስቀርብ የመጀመሪያ ጊዜ ነው። ይቅርታ፣ አነጋገርም አልችልም፣ ፈራለሁ ካሜራ በጣም።
በጣም እሺ ውድ ቤተሰቦቻችን በቀጣይ ቪዲዮ እስከምንገናኝ ድረስ bye bye። እንወዳችኋለን።